ይህ መልእክቴ ለሁላችሁም ይደርሳችኋል ብዬ አስባለሁ። እውነት ለመናገር ሶፊያ ልትጠይቁ የምትሄዱት ሁሉ ለራሳችሁ ጥቅም እንጂ ለእሷ አዝናችሁ አይመስለኝም። ምንድን ነው ይህን ያህል? ሶፊያ ተከበሪ እንጂ ምን ነው ራስሽን አስከብሪ። ጤናሽን የምትፈልጊ ከሆነ ራስሽን አስከብሪ። ማንም የመጣ ሁሉ ካሜራ ደቅኖ መምጣት የለበትም። ምንድን ነው ይህን ያህል? ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? የዋህ YouTube channel ተመልካቾቼ፣ እኔ ሰላም ነኝ አልሐምዱሊላህ። ለዚህ ቤት አዲስ ለሆናችሁ like፣ comment፣ share፣ ሀሳብ አስተያየት አስቀምጡልኝ። እንዲሁም ነባሮች share፣ comment፣ ሀሳብ አስተያየት ለምሰጡኝ ከልብ አመሰግናለሁ። እኔ የምላችሁ ማለት ነው እስቲ እንደኔ ሁላችሁም ታዝባችኋል። ሶፊያን ሊጠይቅ የሄደው ሁሉ ሁሉም ካሜራ ደቅኖ ነው። ምን የሚሉት ነው እንዴ? ምን ነው ሁላችሁም ምንድን ነው የሚባለው? ስሙ ጠፋ የሚባል ነው የሆነ ነገር የሚባል ነገር አለ። በቃ እያመጣ እያመጣ ካሜራ ደቅኖ ነው። ያም ሊጠይቅ መጣ ካሜራ ደቅኖ ነው። ከካሜራ ትውጡ ሀያታችሁ ተብሏል እንዴ እናንተ ሰዎች? ወይ ለእሷ ህመም የሚጨነቅ የለም በልቡ ውስጥ እንዴ? ሁሉም የግድ live ላይ YouTube ላይ ማየት አለንብን። በሷ ቻናል ላይ ከተለቀቀ እኮ በቂ ነን። ያም በተራው ይለቃል፣ ይህኛውም በተራው የ70 ብር ጁስ ይዘው ይመጡና በ10,000 ይነግዱበታል ማለት ነው። ምን በ10,000 እዛ በላይ እንዴ ትቀልዳላችሁ እንዴ እናንተ? ምን ሆናችሁ ነው ወይ? የ70 ብር ጁስ ይዛችሁ እሷን ህይወት እንደፈለጋችሁ የምታዝኑላት ከሆነ በስልክ በቂዋ ነው። የምታስቡላት ከሆነ የምትወዷት ከሆነ ካሜራችሁን ደቅናችሁ ሰው ጠይቆ መውጣት የለም እንዴ አሁን ጊዜ? አረ ፈጣሪ እንደዚህ እንዳታረገኝ። YouTuber ማለት ምን ማለት ነው? YouTuber ማለት በራሱ የሚተሳሰብ የሚተዛዘን ነው። እዛስ ግዴታ የጠየቅሽበት አሻራ ማሳረፍ አለብሽ። አሻራ በ YouTube ቻናልሽ መለቀቅ አለበት። ምክንያቱም ነገ ስትሞት አብሯት ስለሚቀበር ማስታወሻ የፎቶ አልበም ነው እንዴ? እኛ እኮ ድሮ ድሮ የምናውቀው ፎቶ በአልበም ተነስቶ ሲቀመጥ ነው። አሁን ደግሞ ፎቶ ወይም ቪዲዮ ማስረጃ ታማ ጠይቀን ነበረ። ይሄ ማስረጃ YouTube channel ላይ ይቀመጥልን ነው መሰል ታሪኩ። እኔ ዝም ብዬ ሳስባችሁ ለእሷ የተጨነቃችሁ ምንም አትመስሉም፣ ያሰባችሁ አትመስሉም። ጥቅማችሁን ብቻ ነው። ብዙዎቻችሁ YouTuber ኦች እያየዋችሁ ነውና የምትሄዱት፣ የምትመጡት፣ የምታነሱት፣ የምትቀርጡት እንዴ! ኧረ እንተሳሰብ ወገን። ምን እየተደረገ ነው? ምን እየተካሄደ ነው? እኛን ድሮ ድሮ የእኛ ቤተሰቦች ሲታመሙ እውነት ነው የምላችሁ ቤተሰብ የሚጠይቃቸው እንኳን በጎረቤት ነው፣ ማንም አይሰማባቸውም። እንዴ ልጅቱን በሽተኛ አታርጓት ይበልጥ። እኔ ያው እሷ አልቀረጥም ልትል ትችል ነበር፣ ግን ሽም ሆናት። የመጡበት የታክሲ ያስባሉ፣ መጥ የተቀመጡበትን ሰዓት ያስባሉ። ልክ እንደው እንደ የውምያ ነው የሚባለው የውምያ time እንደሚሰራው ያመጧት ጁስም ሆነች ብርቱካን፣ ቱፋሃ፣ ሙዝም ይሁን ያ ሂሳብ በ YouTube በመጡበት YouTube የግድ ሶፊያ ተቀርጣ ተፖስታ በዛ ብር ማወራረድ አለበት። ብድር በምድር ለምን ሳትጠይቋት አትቀሩም? ለምን አይቀርባትም? በ1 ብር ቴሌ ደውሉና እንዴት ነሽ ውዴ፣ ደህና ነሽ፣ ተሻለሽ ብላችሁ ጠይቋትኝ። እንዴ አሁን ሳስባችሁ እንዲ በጣም ነው የምታስፈሩ፣ እያስፈራችሁ ነው ያላችሁት። ኧረ እኔ እኮ አንዱም ስንት ያየው ስንት እኛ subscribe አላደረግናችሁ ራሱ ስንት እኔ እኮ እማያችሁ እኮ እሷ share አድርገው እኮ ነው እንጂ እኮ subscribe አላደረግኳችሁም። ኧረ ተይ ጅልነትሽን አታብዢ አንቺ ልጅ ተመከሪ። እውነት አንዳንዴ ሞትም አለ። ስንሞት ይሄ ፎቶ በ social media ይፖሰታል። እንደዚህ አድርጊያት ነበር ያችን በቻናሏ የሆነ ነገር ብቻ አላህ ይጠብቅሽ፣ እንደው አላህ ይጠብቅሽ ከስራሽ ሁሉ ከሚሰሩሽ ሁሉ ከምትዩ ሁሉ። ምን ትዝ ይለኛል በጁስ ምክንያት መድኃኒት ሰጠውኝ ከሞት ተረፍኩኝ እያልሽ ነበረና እኔ አሁንም ቢሆን እኔ አንዴ እንትን ካልኩኝ ያ ነገር እኔ ማንንም አላቀርብም። እንዴት አድርገው እንደሚሰጡኝ እንዴት አውቃለሁ? እንዴት አድርገው እንደሚሰጡን፣ እንዴት አድርገው እንደሚጠጣ፣ እንዴት አድርገው እንደሚያጠ አናውቅም፣ በየት እንደሚመጣ። ምናልባት አሁን እኮ በሲሪንጋ እየወጉ እያመጡት ነው የሚሆነው። ስለዚህ ሁሉንም ሰው አትመኝ፣ ጅልነትሽን አታብዢው። የዋህ ሁኚ፣ ብልጥ ሁኚ፣ ብስል ሁኚ። እንዲያ ትጠይቁ በቃ ይበቃኛል፣ አትምጡ፣ በቃ በስልክ ካወራችሁኝ ይበቃኛል በያቸው። ወይ እንዴ እኔ ወላሂ እኔ ላንቺ ተጨነቅ ነኝ። በነገራችን ላይ እኔ ጠርጥሩ፣ እውነት መጠርጠር እኮ ጥሩ ነው። አንድም ሊያስተምራችሁ ነው፣ አንድም ልትፈተኑበት ነው። ያን ፈተና ደግሞ መማር አለባችሁ፣ ግዴታ መማር አለብሽ። ሁሌም ዘሉኝ አትበይ። እኔ አሁን ግን አንቺን ነው መናገር የምፈልገው ማለት ነው። ሶፊያ እንዴ እንደ ሰው ታሳዝኛለሽ።
ተጨንቀናል። ህመምሽ ህመማችን ነው። የልብ ህመም ማለት በጣም ከባድ ነው። እውነት ከባድ ነው። የልብ ህመም አትታመሙ። ድካሙ፣ ሁሉ ነገር መብላት አትችሉ፣ ጭንቀታችሁ፣ የሆነ ነገር ሲነሳባችሁ ያመመው ሰው ነው የሚረዳሽ። ስለዚህ እኔ እንዳንድ ሰው ታሳዝኛለሽ፣ ግን በሽታሽ ዩቲዩብ ነው ብዬ ነው የማምነው። ሰው ታሞ አይተኛ እንዴ? ግዴታ mic ይዞ ማውራት አለበት ግዴታ እንዴ? እኔ በቃ እየኋችሁ በቃ ሁሉም mic ኡን በእጁ አጠገቡ ይዞ ነው ሁሉም ይመጣል። ማውራት በራሱ እኮ ልብ ድካም ያለበት ሰው እኮ ለማውራት ራሱ ይቸገራል እኮ፣ መተንፈስ እስኪያቅታቸው እኮ ነው። እንዲህ ህመሟን ታዳምጥበት። ማንም መጦ mic ኡን አጠገቧ ቁጭ ያደርጋል። ማንም መጦ ካሜራ ደቅኖ ነው የሚገባ። ፈጣሪ ወይ ትዕግስቱን ስጠኝ። እኔ ለእናንተ አፈርኩኝ፣ እውነት አፈርኩኝ። እንዲ አሁንስ እንዲ አስጠላ፣ እንዲ አሁንስ በጣም ነው ያስጠላ። በዚህ ውሸት prank ስንለው በዚህ የታመመ በጤናው እንትን ብሎ እንትን የለም። ተመልካች ምን አሰባችሁ? እንደኔ ናችሁ እናንተም የሆነ የተሰማችሁ ስሜት አለ። እኔ በቃ እንዳየሁት ሁሉ ነገር እንዲህ በጣም ጋዝጋዝ ያለው በጣም ነው ያስጠላ። ሁሉ ነገር ይታይልን፣ ሁሉ ነገር አስባችሁታል። ፍርድ ቤትና አቃቢ ሕግ ነው። አቃቢ ሕግና ፍርድ ቤት እንኳን ቢያንስ እንኳን በድብቅ ነው የሚሆነው ሁሉ ነገር። ባለቤቱ ነው ተከሳሽና ከሳሽ የሚያውቀው ማን እንደሆነ ተፈራጅ፣ ማን እንደሆነ ፈራጅ። እውነት አሁን ግን እዚህ ላይ ግን በቃ ሁሉ ነገር social media ላይ ሲታይ እኔ በጣም ነው እያሳዝነኛል። ምን እያደረግን ነው? እቺ ልጅ ብቻ አይደለም። እኔ በነገራችን ላይ ሶፊ ቤት በሙሉ የምትሄዱት ነው ያልኩት። ከሶፊ ጋር ያላችሁት ጓደኞቿም ሁኑ አይመለከተኝም። በቃ ሶፊን ልንጠይቀርነ ብላችሁ የምትሄዱ ጆን ሂዶ ነበር፣ እነ ሂዊን ሄደው ነበር። አረማን ያልሄዳለ እንዴ? በቃችሁ፣ እውነት በቃችሁ። እኔ በሽታዋ እኔ ዩቲዩብ ነው ብዬ ነው ማምነው። እኔ አራት ነጥብ በቃ አንቺም በቃ ራስሽን አስከብሪ። እኔ ህመምሽ ህመማችን ነው። የልብ ህመም ከባድ ነው። ተመልካች እናንተ ደግሞ ሂዱበት፣ እውነት ሂዱበት። እንዴ አንዳንድም comment ስታስቀምጡ አላህ ያሽርሽ፣ okay አላህ ያሽርሽ፣ ካላህ በታች ሰው ነው ያስፈልጋታል። ቢያንስ እንኳን ቤተሰቦቿ እንድትሄድ፣ ቢያንስ እንኳን ይህን አዲስ አበባ የሚባለውን ለቃ ቢያንስ እንኳን የእናቷን ሽታ፣ እናት በራሱ መድኃኒት ናት። ማንም YouTuber መጥቶ ለራሱ ጥቅም እንጂ ለእሷ ማንም የሚያስብላት የለም። ስለዚህ ቢያንስ ቤተሰቦቿ ትሂድ፣ ነገ ዛሬ አትበሉ። በአየር አይደለ እንደሚካደው? ከአዲስ አበባ ጎንደር አየር አለ አይደል እንዴ? እና እባካችሁ እውነት እውነት እባካችሁ፣ እኔ በጣም የምታሳዝነኝ የማንም መጨማለቂያ አትሁን፣ የማንም መጃጃ፣ የማንም መነገጃ አትሁን። ጅልነቷ በቃ መብሰል አለባት። እንዴት ነው መመከር የምትችለው? እንዴት ነው? በነገራችን ላይ ቆይማ በውስጥ እኔማ record አድርግላታለሁ። እኔ እኮ አለኝ የሶፊያ ስልክ እንዴ፣ እውነት አለኝ። እኔ እደውልላታለሁ። በእርግጥ ታነሳልኝ ማለት record ቢያንስ record በስንት ታዳምጠዋለች? Record አረግላታለሁ። አሁን ከዚህ ስወጣ record አረግላታለሁ። ራሷን ታስከብር፣ የማንም መነገጃ አትሁን። የ70 ብር ጁስ ይዘው መጠው በ40,000 አስባችሁታል እንዴ? አንድ ቪዲዮ 20፣ 30፣ 40,000 ይታይላችሁ 40 ብር ነው፣ 40,000 ብር ነው። ታውቃላችሁ? አታውቁም እኮ እኔ ስለማውቀው ነው። እስኪ ተመልካች አስቀምጡ።
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወት ከጉድባ።